የጋሾ አምባ ቅዱስ መርቆሬዎስ ቤተ ክርስቲያን። የጋሾ አምባ ቅዱስ መርቆሬዎስ ቤተ ክርስቲያን የሚገኘው በሰሜን ሸዋ በማፉድ ወረዳ ከአርማንያ ከተማ የአንድ ሰዓት ያህል መንገድ ተጉዞ ነው። ቤተ ክርስቲያኑ በክብ ቅርጽ የተሠራ ማራኪና ውብ መስህብነት ያለው ነው። የተሠራውም በጥርብ ድንጋይ ሲሆን እስካሁን ምንም አይነት የማርጀት ምልክት ሳያሳይ አዲስ እንደሆነ ይታያል። ቅዱስ መርቆሬዎስ በዓመት ሁለት ጊዜ ኅዳር 25 እና ሐምሌ 25 ቀን የሚከበር ሲሆን ከተለያዩ የሀገሪቱ ክፍሎች እንዲሁም ከውጭ ሀገር በበዓሉ ላይ ለመገኘት የሚጎርፈው ሕዝብ እጅግ ብዙ ነው። ሕዝቡ ከውስጥም ሆነ ከውጭ በጋሾ አምባ ቅዱስ መርቆሬዎስ ቤተ ክርስቲያን የሚሰበሰቡበት ምክንያት ተአምረኛው የቅዱስ መርቆሬዎስ ስዕል ነው። በጋሾ አምባ ቅዱስ መርቆሬዎስ ቤተ ክርስቲያን ያለው የሰማዕቱ ስዕል በሰሌዳ ላይ ተስሎ ከመቅደሱ ግድግዳ ላይ በስተምዕራብ በኩል የተሰቀለ ነው። ስዕሉ በማሕሌት ጊዜ ወረብ ሲወረብ በከበሮ አመታት ስልትና በመዘምራኑ ሽብሸባ ድምቀት ይንቀሳቀሳል። ይልቁንም ደነነ ስዕል ከመ ኦሆ ዘይብል፣ እሺ እንደሚል ሰው ስዕሉ አንገቱን ዘንበል አደረገ ተብሎ በቅዱስ ያሬድ መዝሙር እንደተነገረ የሚንቀሳቀሰው ቅዱስ መርቆሬዎስ በጸሊም ፈረሱ ላይ ሆኖ የተሳለው ክፍል ብቻ ነው። ብዙዎች ምዕመናን ይህን ተአምር ለመመልከት ኅዳር 25 እና ሐምሌ 25 ቀን ወደ ጋሾ አምባ ቅዱስ መርቆሬዎስ ቤተ ክርስቲያን ይጓዛሉ። በሚያዩትም መሠረት እግዚአብሔር በቅዱሳኑ አድሮ የሚሠራውን ሥራ እያደነቁ ይመለሳሉ፣ ባዩትም ይመሰክራሉ። ከዚህ በፊትም በ363 ዓመተ ምህረት በቅዱስ መርቆሬዎስ ስዕል ላይ በጋሾ አምባ ቅዱስ መርቆሬዎስ ቤተ ክርስቲያን ባለው ስዕል ላይ የሚደረገውን የመሰለ ተአምር አይቶ ነበር። ይህንም እንደሚከተለው እንመለከታለን። ቅዱስ መርቆሬዎስ በሰማዕትነት ከሞተ ከ12 ዓመት በኋላ በ363 ዓመተ ምህረት ኡልያኖስ የተባለ አረማዊና ግፈኛ ቄሳር ክርስቲያኖችን ሲያሳድድ፣ አብያተ ክርስቲያናትን በእሳት ሲያነድ፣ ቅዱስ ባስልዮስና ቅዱስ ጎርጎርዮስ በሰማዕቱ በቅዱስ መርቆሬዎስ ስዕል ፊት ቆመው እግዚአብሔር የመከራውን ዘመን አሳልፎ የሰላምና የዕረፍት ዘመን እንዲተካ ቅዱስ መርቆሬዎስ ይማልድ ዘንድ ጸለዩ። እየጸለዩ ሳሉም ስዕሉ እሺ እንደሚል ሰው አንገቱን ዘንበል አድርጓል። ቅዱሳን ባስልዮስና ጎርጎርዮስም ይህን ምልክት ከስዕሉ ላይ ባዩ ጊዜ ደስ አላቸው። የክርስቲያኖች አሳዳጅ ኡልያኖስም ካልታወቀ አቅጣጫ በተወረወረ ፍላጻ ተወግቶ ሞቷል። ባስልዮስና ጎርጎርዮስም እንደገና ከስዕሉ ፊት ቆመው ቀተልኮኑ ለኡልያኖስ፣ ቅዱስ መርቆሬዎስ ሆይ አመፀኛውንና ግፈኛውን ከሃዲውንም ኡልያኖስን ገደልከውን? እያሉ ለጊዜው ለክርስቲያኖች ስለተገኘው ዕረፍት ደስ ብሏቸው እግዚአብሔርን አመስግነዋል። ቅዱሳን በአጸደ ሥጋም በአጸደ ነፍስም ሆነው እንደሚያማልዱ፣ ለደጋጉ መልካም እንዲደረግላቸው፣ በክፉዎች ደግሞ የክፋታቸው ብድራት እንዲመለስባቸው የሚጸልዩ መሆናቸውን ከዚህ ታሪክ መረዳት ይቻላል። ቅድስት ቤተ ክርስቲያናችን ይህን ቅዱስ ሰማዕት በዓመት ሦስት ጊዜ በመንፈሳዊ ክብር ታከብረዋለች። አንደኛ ኅዳር 25 ቀን ዕረፍቱን፣ ሁለተኛ ጥር 25 ቀን ከእግዚአብሔር መልአክ ሰማያዊ ሰይፍ የተቀበለበትንና ሦስተኛ ሐምሌ 25 ቀን በስሙ የታነጸው ቤተ ክርስቲያን የተባረከበትን ወይም ቅዳሴ ቤቱን ታከብራለች።